ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን የአይሹ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ share like እያደረጋችሁ አበረታቱ ማለት ነው። እንግዲህ ዛሬ በሁለት ነገር ነው የመጣሁት። እንግዲህ ያው ወጥቶ ከመቅረት አላህ ይጠብቃችሁ። እችን እህታችን በስደት ዓለም ህይወቷን አልፏልና እንግዲህ ያው ሞት የትም አይቀርም ይሞታል። ግን ስደት ሆኖ ደግሞ ትንሽ ይከብዳል። ከቤተሰቡ ጋር እንገኛለን ብለን ስንት ዓመት ተለያይተን የምንገናኝበት ቀን ሲናፍቀን እንደዚህ ደግሞ ድንገተኛ ሞት ሲሆን በጣም ነው የሚያሳዝነውና እንግዲህ ይህች ልጅ እንደኛው እንደ ማንኛውም ሰው ህይወቷን ለመቀየር እንዲሁም ደግሞ ቤተሰቧን ለመቀየር ወጥታ በቃ ድንገት እንደዚህ ነው። ድንገትም እሱ በጻፈልን ቀን በውሃ ትንታም እንሞታለን ማለት ነው። እቺን እህታችን ምናልባት የምታውቁም ካላችሁ እንዲሁም ደግሞ እርዳታ ያስፈልጋል። አስክሬኗ ወደ ሀገር የሚገባበት ማለት ነው። ሳውዲ ነው ይሄን እንትን የተደረገ ወይም ደግሞ ህይወቷን ያለፈ ደግሞ ድንገት ነው፣ ታማ ምናምን አይደለም። እና እናንተ ውድ ደጋግ ኢትዮጵያውያኖች ከታች ምስሉ ላይ የምትመለከቱት እህታችን አማዋ ሲያምረኝ ትባላለች። ተወልዳ ያደገችው ራሳ ሲሆን ልዩ ቦታው ኩራች በርድ ይባላል። ታዲያ እንደ ማንኛውም ሰውን ያልፍልኛል ብላ ወደ አረብ ሀገር ተሰዳ ነበረ። ነገር ግን አስበችውን አልሆነም። በኢጃዛ ቤት ከጓደኞቿ እየተጫወተች ድንገት እርኩስ መንፈስ ጠምዝዟት ህይወቷን አልፏል። እናም በእናት ሀገሯ ኢትዮጵያ ባደገችበት ደብረ እንድታርፍ ምድር እንድታርፍ ለማድረግ የገንዘብ እርዳታ ያስፈልገናል። እናም ደጋግ ወገኖቼ የአቅማችሁን እርዱን። በተለይ ደግሞ ሳውዲ አረቢያ የምትገኙ ወገኖቻችን እህታችንን የሀገሯ አፈር እንድትቀምስ በምትችሉትን አቅም እንተጋገዝ፣ ያለንን እንስጥ። ሁላችንም ወጥቶ ከመቅረት ይሰውረን። መርዳት ባትችሉ እንኳን ለደጋግ ኢትዮጵያኖች share በማድረግ ተባበሩን። ነፍሷን ይማረው፣ ለቤተሰቦቿን መጽናናቱን ይስጣቸው። ጅዳ ጎይሳ ሆናችሁ ታፈስ በላቸው ወይም ታች በተመለከቱት ስልክ ቁጥሮችን ደውላችሁ መርዳት ትችላላችሁ። በ054 15 64 155። ወንድሞቿ ደግሞ አወቀ ሲያምረኝ 056 34 18 18 መጨረሻው 5፣ እንዳሻው ሲያምረኝ ሲያምረን ይህም ወንድሟ ነው 056 10 46 14 3። እነዚህን ቁጥር እንትን በማለት መርዳት group አለ ደግሞ ወይም ደግሞ group እንትን ላይ ያስቀምጥላችኋለሁኝ። በሱን መግባት join ብላችሁ መግባት ትችላላችሁ። እንግዲህ ያው ጓደኞቿ ምን አሉ? ነገ እኛ ምን እንደምንሆን አናውቅም። Share በማድረግ እንተባበር። ጓደኞቿን አብረን ውለን አብረን አድረን ሲነጋ ቁርስ በልተን ቡና ጠጥተን ከዚያም ፈለጠኝ ያለ ቆረጠኝ ያለ ድንገትን በተቀመጥሽበት ቦታ ላይ ምንም ሳትይ ወደማይቀርበት ሀገር ሄደሽ አንቺስ ወግ የለውም እማዋ ሀሳብሽን ሌላ የሆነውን ግን ሌላ እና ነፍስሽን በሰላም ትረፍ፣ እፈሩም ያቅልለለሽ። እነዚህ ጓደኞቿ ናቸው ከእሷ ጋር አብሮ ያሉ የበሉ አብሮ የጠጡ ለቤተሰቦቿ ጽናቱን ይስጣቸው። ለነዚህ ነው እኛም ብዙ መጨነቅ እና ብዙ መሮጥ አንድ ቀን ድንገት እመለሳለሁ ብለን ከቤታችን እንደወጣን ላንመለስ እንደምንሄድ እያወቅን እንኳን ሄደን ለዘላለም ላናልፍ ለምንኖርበት ሳይሆን አንድ ቀን ጥለነው ለምንሄደውንና የሚያልፈውን ዓለም ብዙ ዋጋ እንከፍላለን። ሰው ከንቱ እና የምትችሉትን የአቅማችሁን ርዱን። ያው የሀገሯን አፈር እንድትበቃ ነው የሚሉት አብሮ የጠጡ አብሮ የበሉ አብሮ የኖሩ እህቶቿ ኢጃዛ ቤት ማለት ነው። እንግዲህ ድንገት ነው ያው እንደነገርኳችሁ ሞቱ ቀናችን ከደረሰ በትንታም እንሞታለን። የግድ ሐኪም ምስተሻ ምናምን የለም። በተጻፈልን ቀን በየትኛውም እንትን አናልፍም። ግን እንደዚህ ደግሞ ወጥቶ ከመቅረት ላይ ጠብቀን ሰው ያው የገባ ጊዜ ነው ወጣ ነው እንደዚህ ይባላል አባባልና።
እንደ ማንኛውም ያልፍልኝም ብላ ወታ እንግዲህ ያው ወታ ቀርታለች። የእኛም ነገ ምን እንደሆነ አናቅምና የነገያችን አናቅም። ነገ ምን እንደሚደርስብን የት እንደምንወድቅ አናቅም። ስለዚህ እችን እህታችን ሳውዲ አረቢያ፣ በተለይ ሳውዲ አረቢያ ያለ መርዳት የሚችል ቢረዳ፣ ካልሆነ ደግሞ የሌሎቹ መርዳት የሚችሎች share እያደረግን የሌሎቹም እንዲደርስ ማድረግና እንግዲህ ከእንደዚህ ሞቶ ከመቅረት አላህ ይጠብቃችሁ። በጣም ከባድ ነው ማለት ነው። እንግዲህ ምንም አልሆነችም። በአሁኑ ሰዓት እንደምታውቁት ሳውዲ አረቢያ የትም ዱባይ ይመስለኛል ስራ በጭራሽ የለም። ሁሉም በኢጃዛ ቤት በኢጃዛ ቤት ነው። እንግዲህ ያው ሰው ያስባል፣ ብዙ እናስባለን፣ ብዙ እናልማለን የነገያችን ሳናቅ ማለት ነው። ስለዚህ ነገ ምን እንደሚደርስብን ስለማናቅ ይህ ሁላችንም ጋር ሊደርስ የሚችል ድንገት የማናውቀው ነገር ነው። ባለን ያክል መርዳት ያው ሰውን ለመርዳት ሰውን መሆን በቂ ነው የሚል አባባል አለና በዛም ደግሞ እንደዚህ ድንገተኛ ህመም ያማል። እንግዲህ የእናትሽን መጽናናቱ ይስጣት። ልጅ ትመጣለች፣ አባትሽን እንደዚሁም ደግሞ ሙሉ ቤተሰቦቹ በውጭ ያለ ልጅ ለመምጣት የሚጓጓጉት ቤተሰብ ቤትን ታውቁታላችሁ የምታውቁትና እንደዚህ ደግሞ ሞቶ ከመቅረት አለ ድንገተኛ ነው። ከእንደዚህ አይነት ነገር አላህ ይሰውራችሁ። በጣም ከባድ ነው ማለት ነው። ሌላ ይሄን አንዱ ደግሞ ትናንትና በተለቀቀ ነው የእነዚህ እንትኖች ልጆች ወይም ደግሞ የዚህ ልጅ ያጎሩ ተምኔቱ እንደምታዩት 1 ሚሊዮን ብር ተቀብለው ልጁን የመለሱ ዛሬ እንግዲህ ከነ ብራቸው ነው የተያዙት። በጣም ደስ ይላል። ምን እንደሚመስሉ በዛ ላይ ደግሞ ሁሉም ወጣት ናቸው። እንደምታዩት እንትኑ ተምኔቱ ላይ ምናልባት ሚዲያም ላይ ካያችሁ ብቻ የሆነ ሰርተው መብላት የሚችሉ ይሄ እንትን ታሞ አይደለም፣ በጣም ሁሉማቸውን ወጣት ነገ ሀገር መምራት የሚችሉ ነውና እንግዲህ እነዚህን ልጅ እንትን ብለው ያው ግን ከትላንት ወዳ ቤተሰቦቹ ያስተላለፉት 1 ሚሊዮን ብር ነበረ እንትን ያሉ፣ ዛሬ ደግሞ ከ900,000 ጋር እንደተያዙ ነው። ከነገብሮበታቸውን ወደ ስድስት ናቸው ሰባት በጣም ነው መስራት የሚችሉ ወጣቶች ናቸው። እንግዲህ አሁን እስካሁን ስንት ልጆች አግተው ይሆናል ይህን ያክል ብር የተቀበሉት? ጥሩ ነገሩ ተይዟል። እንግዲህ ተይዞ ምርመራ እየተደረገባቸው ነው። ግን መያዛቸው ጥሩ ነው። ግን ሕግ አለው የሚለው ሁላችንም ጥያቄ ነውና ሌላው ደግሞ ትናንትና ሁሉም ሲያንሸራሽረው ወይም ደግሞ share ሲያደርገው የነበረው ልጁ መገኘቱ ጥሩ ነው፣ ደስ ይላል፣ እንኳንም አተረፈው። ነገር ግን እነሱን ወላጆች ብር ስላላቸው 1 ሚሊዮን ከፍለው ልጃቸውን አስመልሰዋል። ስለዚህ ያን ብር የሌለው ልጅ የሚሉ የብዙ ሀሳብ የሚሰጡ ነበሩና ሀሳብ የሚሰጡ የዛ ነገር ያው እኔም ብያለው፣ ምናልባት ይህን ያክል ብር አይደል 100,000 ብር የሌለው አለና አይደለም 1 ሚሊዮን ይቅርና ማለት ነው። ስለዚህ እንደዛ አይነቶችስ ልጆች ምንድነው ጥፋታቸው? እነዛስ ወላጆች ምንድነው ጥፋታቸው? እነዚህ አሁን ተይዘዋል እንግዲህ ሲያጋለጣቸው ነው። ምናልባት አዲስ አይደለም ይህን እንትን ልጅን ማፍኖ መውሰድ ብር ተቀብሎ ቆየ ይሄ ነገር ማለት ነው። እነዚህ ደግሞ የፖሊስ አካላቶች ወይም ደግሞ ፍርዱ ላይ ይህን ነገር ትኩረት አድርገው ቢሰሩ የተሻለ ነው ማለት። አሁን እነዚህ ተያዙ፣ ከዚህ በፊት ስንት ልጅ እንደያዙ ሲመረሩና በጣም ሲገረፉ ያወሩታል ማለት ነው። እና ምናልባት ይሄ በየቦታው በየቀበሌው ዞሮ የሚያግቱ እነዚህ ሊሆኑ ይችላሉ። የመጀመሪያቸው አይሆንም ይሄ እና ልምድ አላቸው ነው። ልምድ ባይኖራቸው ይህን ያክልን ብር አይጠይቁ ነበረ። አስባችሁታል እንግዲህ እንደምታዩት ነው። ብሩም ራሳቸውም ደግሞ ምን ምን እንደሚያክሉ ያቸው ራሳቸው ሀገር መምራት የሚችሉ በቃ ወጣት ናቸው። ምንም ቢሰሩ ሰርቶ የሚያገኙ በእርግጥ ስራ አለ ወይ በአሁኑ ሰዓት ስለሌላ ስራ ምናምን ያው ሌላ ጉዳይ ነው። ግን መስራት በቃ ስራ እንትን ካሉ ወደ መስራት የሚችሉ ልጆች ነበሩና እንግዲህ ይሄም እንደ አንድ ስራ ሳይደክሙ ምን ሳይሉ እንደ አንድ ስራ ነው የያዙት ማለት ነው። እርግጠኛ ነን የመጀመሪያቸው ይሄ አይሆንም። ምናልባት ብዙ ሰርተው ይሆናል ከዚህ በፊት ማለት ነው። እንደዚህ ቢጠየቁ ቢመረመሩ ያው ሁሉም የዘረፉት ወይም ደግሞ ህፃናቶችም የገደሉ ሊሆኑ ይችላሉ። ከዚህ በፊት ብዙ ተገድሏል። እንደዚህ አይነት ታግሎ ያላቅማቸውን ብር ተጠይቀው ያልከፈሉ ወላጆች አይተናል። እንዴ በመዳበሪያ ገድለው በር ላይ ሲጥሉ፣ ወንዝ ላይ ሲጥሉ የሚታወቅ ሚዲያ እንትን ያለው ነገር ነውና ምናልባት እንደዚያ ብር ለመክፈል አቅም የሌላቸው ይሆናቸው እንጂ የፈለገውን ብር ቢኖራቸው በልጃቸው አይጨክኑም። ልጆች ታፍነው አይጨክኑም። ግን እነዚህ ልጆች አሁን ዛሬ የተያዙ የመጀመሪያቸው አይደለም። በእርግጥ የመጀመሪያ እንደዚህ ድፍረት ኑሮ መጀመሪያቸው ከዚህ በፊት ምናልባት ብዙ ገድለው ሊሆን ይችላል፣ ብዙ ብር ዘርፈው ሊሆን ይችላል። ይሄ ሆን ብሎ ስራቸውን ያጥናክረው እየቀጠሉት ነው የሚመስለው እና አሁን ተይዟል። መያዛቸው ጥሩ ነው፣ ግን ህግ ላይ እባክህን መንግስት እባክህን እባክህን ህግ ላይ ብዙ ሰው ነው ነውና ህግ የለም እና አንዳንዴ የህዝቡም ኦሮሮ መስማት አለባችሁ። ህጉ ላይ ፍርዱ ላይ እንዴት ነው የሚፈረድባቸው? መያዙ ጥሩ ተይዟል ከነበራቸው። እንግዲህ የእነዚህ ልጆች የዚህ family ዎች ብራቸው ማተበላም እንግዲህ ጎበዝ ናቸው። የህግ ማቅርበዋል በቻሉት ምናልባት የህብረተሰቡ ትብብር ሊሆን ይችላል። እነሱም በሚያውቁት መንገድ ሄደው ሊሆን ይችላል። እንግዲህ ልጆቹ ሊገኙ ከነብራቸው ሊያዙ ችለዋል። እንግዲህ የቀረው ደግሞ የመንግስት ወይም ደግሞ ፍርድ የሚሰጠው አካል ላይ ነው ማለት ነው። እሱ ጋር ነው ዋናው መሰራት ያለበት እንጂ ህዝቡ የሚያስቸግረው የሚያጠቃው ያው ያውቃል ማለት ነው። አንጠልጥሎ መስጠቱ ምንም እንትን አይለውም አይከብደውም ብዬ አስባለሁ። ምናልባት ህግ ስለሌለ ነገ አስይዘው አካባቢ ሰው ጠቁሞ አንድ ሁለት ቀን ታስሮ ሲመጣ ደግሞ እንደገና ያን ሰውዬ መልሶ ስለሚያጠቁት የጠቆመው የዛ ይመስለኛል። ያው ፍርድ ስለሌለ ብዙ ጊዜ እንደዚህ የሚከሰተውና ፍርዱ ላይ ጠበቅ ቢል የተሻለ ነው ብዬ አስባለሁኝ። የዛሬው ቪዲዮ ይሄን ይመስላል። እንግዲህ የሁሉም share አድርጉት፣ ሁሉም እንዲደርሰው። በተለይ ደግሞ እህታችንን ሀገሯ በቅታ ያው ሞትም ሰርግም በሀገር ነው የሚያምረው የሚባለው እውነት ነውና ይሁን ሀገራችን ቢሆን መሬቱ ራሱ አፈሩን ቶሎ እናገኘዋለን። ማታ ሞተን ጠዋት እንቀበራለን፣ ጠዋት ሞተን በቀን እንቀበራለን። እንደዚህ ስደት ላይ ሲሆን ራሱ እንትናችንን ከባድ ነው። መሬት ማግኘት አፈሩ መቅበስ ከባድ ነው። ስንት ቀን በፍሪጅ ደርቀን ከዛ በኋላ ነው እዛውም የሚገኝ ከሆነ ቤተሰቡ ተገኝቶ ወደ ሀገር የሚሸኘው ከሆነ ከስንት ውጣ ውረድ በኋላ ከስንት ጊዜ በኋላ ነው እዛው ደግሞ አቅሙ ችሎታው ያለው መላክ የሚችለው ማለት ነው። ካልሆነ ደግሞ እዛው በፍሪጅ እየደረቅን ነው የምንውለው። እንግዲህ ከእንደዚህ አይነት ነገር አላህ ይጠብቀን። እችማውን ያው የሁሉም share አድርጋችሁ የሀገሯን እንዲያበቃት። እስካሁን ስንት አስባ ይሆን ምን አለማ ይሆን? ሁላችንም እናስባለን እናቅዳለን። ብቻ ከባድ ነው። በሰላም ያስወጣን አላህ በሰላም የሀገራችን ያብቃን። ስደትም ላይ ሞት በጣም ከባድ ነው። ሰርጋችንም ሞታችን ሁሉም ነገር የሚያምር በሀገር ነውና በሀገራችን ያደርግልን። ይህን ቪዲዮ ከወዳችሁ like አድርጉት፣ የሁሉም ሰው እንዲደርስ። በጣም አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።